ሲሕርን በማስተማራቸው ምክንያት ካፊርነታቸውን አላህ ሱብሓነሁ ወተዓላ ቁጭ አድርጓል ማለት ነው። በብዙ አይነት መልኩ ጥንቆላ ይሰራሉ። እጅን በማየትም ይሁን ኮከብ በማየትም ይሁን በእኔ ላይ በተወረደው ቁርአን በእርግጥም ክዷል፣ አስተባብሏል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እጅጉን በማህበረሰባችን ላይ ተስፋፍቶ ያለውን ነጥብ ማንሳት እፈልጋለሁ። እሱም ሲሕር ወይም ድግምት። ይህ ተግባር ኩፍር የሆነ ከእስልምና መንገድ የሚያስወጣ የሆነ ተግባር ነው። አላህ ስብሓነሁ ወተዓላ واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر ይላል። ሲሕርን በማስተማራቸው ምክንያት ካፊርነታቸውን አላህ ስብሓነሁ ወተዓላ ቁጭ አድርጓል ማለት ነው። ከእስላም ውጭ እንደሆኑ ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ሲናገሩ በሐዲሳቸው ምን ይላሉ? من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። ጠንቋይ ጋር የሄደ፣ የጥንቆላ አይነቶች እጅግ በጣም ብዙ አይነት የሚሰሩ ስራዎች አሉ። በብዙ አይነት መልኩ ጥንቆላ ይሰራሉ። በየትኛውም በሲኒ የሚያይ ይሁን፣ በሙሰቢሃም ይሁን፣ በቡናም ይሁን፣ እጅን በማየትም ይሁን፣ ኮከብ በማየትም ይሁን፣ በየትኛውም ዘርፍ ጥንቆላ ላይ የተሰማራ አካል ዘንዳ የሄደ፣ ከዚያም የሆነን ጥያቄ ጠይቆ ጠንቋዩ በመለሰለት ምላሽ እውነት ያለ የሆነ ሰው በእኔ ላይ በተወረደው ቁርአን በእርግጥም ክዷል፣ አስተባብሏል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። لا ينطق عن الهوى إن هو إلا وحي يوحى። ከስሜታቸው የማይናገሩት፣ በመለኮታዊ መመሪያ እንጂ ቅንጣትን ነገር የማይናገሩት ነቢያችን ሰለላሁ ዐለይሂ ወሰለም ጠንቋይ ጋር የሄደ ከኢስላም የሚያስወጣው መስመር ላይ እንደገባ ይናገራሉ ማለት ነው።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።